ዮሐንስ ወልደ ጸራቢ ከገድለ ሰማዕታት መጽሐፍ ላይ የተወሰደ። ሐዋርያት በዓለም ወንጌልን እንዲሰብኩ ሲላኩ ለቀናተኛው ሐዋርያ ታዴዎስ በጤግሮስና ኤፍራጥስ ወንዞች ዙሪያ የስብከት ዕጣ ደረሰው። በመጀመሪያ ሮሃ ወደ ተባለችው አገር ደረሰ። 7 ተማሪዎችንም እንዴት ማስተማር እንደሚችሉ አስተምሮ አራቱ ወደ ደቡብ ምስራቅ ላካቸው። ወደ ባቢሎንም ተላኩ። በዚያውም ወንጌልን አስተማሩ። ከባቢሎን እስከ ሀገረ ንጽቢን የታዴዎስ ተማሪዎች ወንጌል ሰብከዋል። በነነዌና በዙሪያዋም የታዴዎስ ተማሪዎች ወንጌልን ሰብከዋል። ራሱ ቅዱስ ታዴዎስ ደግሞ በገላትያ፣ በግሪክና በሜዲትራኒያን ባህር አካባቢ አገሮች ወንጌልን አስተምሮ ብዙ አብያተ ክርስቲያናትን ተክሏል። ካህናትንም በዚያው ልክ አብዝቷል። ኤጲስቆጶሳት፣ ቀሳውስት፣ ዲያቆናትና ምዕመናን እጅግ በዝተው ታይቷል። ሕዝበ ክርስቲያኑ ሌት ተቀን እግዚአብሔርን በማገልገል ተጠምደው ነበር። ክርስቲያኖች እየበዙ ከሐዋርያት በ70 አርድእት ከዚያ ሐዋርያውን አበው እየተተኩ በዘመነ ሰማዕታ ይኖሩ ነበር። ዲዮቅልጥያኖስ ከነገሰ ድረስ ክርስቲያኖች ከጊዜ ወደ ጊዜ እየበዙ በመሄድ ላይ ነበሩ። ዲዮቅልጥያኖስ በአንጾኪያ፣ ሰናክሬም በነነዌ፣ ክስዮን በባቢሎን ነገሱና እርስ በርሳቸው ይተላለቁ ጀመር። የሁሉንም የመጀመሪያ የእልቂት ዓላማዎች ግን ክርስቲያን ሆኑ። ሦስቱ ነገስታት እርስ በርሳቸው ቢዋጉም ክርስቲያንን አሳዶ በመፍጀት ግን ሁሉም አንድ ነበሩ። ክርስቲያኖች የሞቱት ሙተው ከሞት የተረፉት በየተራራው በየሸንተረሩና በየዋሻው ተደበቁ። አረማውያን በዙ፣ ክርስቲያን አነሱ። በታዴዎስ ሐዋርያና በተከታዮቹ በነነዌ ክርስትና እንደተሰበከ ከላይ ገልጸናል። በዚሁ በነነዌ አንድ ጣዖት እየጠረበ በርጣሌ ወደምትባል አገር እየወሰደ የሚሸጥ ሰው ነበረ። የአገሩ ሰው ከዚሁ ሰው ጣዖት እየገዛ በየቤቱ ያስቀምጥ ነበር። ይህ ሰው በዚሁ ተግባር ለ10 ዓመት ተጠምዶ ኖረ። ሚስቱ ግን በሐዋርያው ታዴዎስ በነነዌ ሀገር ወንጌል ከተሰበከላቸው ወገን ስለነበረች ክርስቲያን ነበረች። ይሁን እንጂ ክርስቲያንነቷን ደብቃ ትኖር ነበር። ለ5 ዓመት በሚስትነት የጣዖት ጠራቢው ሚስት ሆና ስትኖር ልጅ አልወለደችም ነበር። እንዲሰጣትም ወደ እግዚአብሔር ትጸልይ ነበር። ልጅ እንደምትወልድና ልጁም የእግዚአብሔር ምስክር እንደሚሆን ራእይ ተገለጸላት። ባየችው ራእይ መሰረትም ወንድ ልጅ ወለደች። ስሙንም የተደበቀው ዮሐንስ አለችው። አባቱ ደግሞ የአማልክት ልጅ የሚል ስያሜ ሰጠው። የ8 ዓመት ልጅ እስኪሆን ድረስ በእንክብካቤ ካሳደገችው በኋላ እንዲላላከው ለአባቱ ሰጠችው። አባቱ የጠረበውን ጣዖት እንዲሸጥ ሁልጊዜ ወደ ገበያ ይልከው ነበር። 4 ዓመት ጣዖቱን በመሸጥ አባቱን አገለገለ። ከ4 ዓመት በኋላ እንደተለመደው የአባቱን ጣዖት ለመሸጥ ሲጓዝ የእግዚአብሔር መልአክ በመንገድ አገኘው። ዮሐንስ ሆይ የት ትሄዳለህ? ሲልም ጠየቀው። እሱም አባቴ የጠረበውን ጣዖት ለመሸጥ ሄዳለሁ ሲል መለሰለት። መልአኩም ለምን ጣዖት ትሸጣለህ? አለው። ዮሐንስም ሰዎች እንዲሰግዱበት ሲል መለሰለት። መልአኩም ያለ አንድ አምላክ ሌላ አምላክ የለም፣ የያዝከውን የአጋንንት ማደሪያ ስለሆነ ጣለው አለው። ዮሐንስም የትም ወረወረውና ወደ አባቱ ተመለሰ። አባቱ አማልክትን ሽጠህ ያገኘኸው ገንዘብ የት አለ? ሲል ጠየቀው። ተራራንና ኮረብታን፣ ሰማይንና ምድርን፣ ባህርንና ወንዝን ከፈጠረ እግዚአብሔር በቀር ሌላ አምላክ የለም አለው። አባቱም ክርስቲያኖች በስራያቸው እንዳያታልሉ ተጠንቀቅ፣ እነሱ በስራያቸው ሰውን ያሳስታሉ አለው። ዮሐንስ ደግሞ አንተ የምትጠርበው ጣዖት የአጋንንት ማደሪያ ነው፣ ስለዚህ እኔ ለጣዖት አልሰግድም አለው። በዚህ ጊዜ አባቱ ተናደደና አሰረው። በዚህ ምክንያት መታሰሩን ስትሰማ እናቱ እጅግ ተደሰተች። ወደ ታሰረበትም ሄዳም ልጄ ሆይ ባለህበት ጽና፣ በርታ፣ የምንከተለው ኢየሱስ ክርስቶስ በአደባባይ ተገርፏል። የተለያየ እጽዋት መከራን ተቀብሏል። በመጨረሻም በመልዕልተ መስቀል በችንካር ተቸንክሮ ሞትን ቀምሷል። ስለዚህ የኢየሱስ ክርስቶስ መከራና ስቃይ የሚቀበሉት ብፁዓን ናቸው። የክርስቶስ ደም በምድር ላይ ፈሷል። አዳምን ያዳነውም በደሙ ነው። እናቱ ቅድስት ድንግል ማርያም ከሩቅ ቆማ ሲሰቅሉት፣ ሲገርፉትና ሲቸነክሩት ትመለከት ነበር። ስለ እሱም ታለቅስ ነበር። ዮሐንስ ልጄ ሆይ፣ እኔም እንደሷ ከሩቅ ሆኜ የሚደርስብህን መከራ ደምህም ወደ ምድር ሲፈስ እመለከታለሁ። ጥብዓት ይደርብህ፣ አትፍራ፣ አትተክዝ፣ በልብህ ትካዜ አይኑር አለችው። ዮሐንስ እናቴ ሆይ፣ አብርሃም ልጁን ይስሐቅ ለማረድ እጁንና እግሩን እንዳሰረው ለማረድም በሆዱ እንዳስተኛው አስታውሳለሁ። በዚህ ጊዜ ይስሐቅ ደስተኛ ነበር። ከአቤል ጻድቅ ጋር መንግሥተ ሰማያትን እንድወርስ ስለተዘጋጀው ደስ ብሎኛል። የዮፍታሔ ልጅ አባቷ በገባው ቃል ኪዳን መሰረት ወደ ኋላ እንዳይል ሴት ልጁ አባቴ ሆይ የገባኸውን ቃል ኪዳን ፈጽም ስላለችው በገዛ ልጁ መሬት ላይ አጋድሞ እንዳረዳት አስታውሳለሁ። ስለዚህ እኔም ሕይወቴን ለእግዚአብሔር መስዋዕት ለማቅረብ ተዘጋጅቻለሁ። መንግሥተ ሰማያትን እወርስ ዘንድ ስሜን በምድር ተደምስሶ መቅረት የለበትም አላት። በዚህ ጊዜ እናቱ ከፍተኛ ክርስቲያናዊ ደስታ ተሰማትና አንገቱን ይዛ ሳመችው። እንዲህም አለችው፣ ልጄ ሆይ ደም በምድር ላይ ሲፈስ እያየው እደሰታለሁ እንጂ አላዝንም። አንተን 9 ወር የተሸከምኩበትንም ሆዴ አጸናታለሁ፣ ከደምህም እቀባታለሁ አለችውና ተለይታው ሄደች። ሲነጋ አባቱ መጥቶ ከታሰረበት አውጥቶ ሕዝቡንም ሰብስቦ እናንተ የአገር ሕዝቦች ሆይ፣ ይህ ልጅ ለአማልክት አልሰግድም ብሎ በኢየሩሳሌም አይሁድ ለሰቀሉትና ታሞ ለሞተ ለኢየሱስ ክርስቶስ ሰግዷል ሲል አጋለጠው። ለምን ለአማልክት መስገድ ትተህ ለኢየሱስ ክርስቶስ ትሰግዳለህ? አሉት። እሱም እኔ የአጋንንት ማደሪያ ለሆኑት ሰው ሰራሽ ጣዖታት አልሰግድም አላቸው። በዚህ ጊዜ አባቱ ተናዶ መጥረቢያ አነሳና አንገቱን መታው። ለብዙ ደቂቃ እንደቆመ ቆየ። ደሙ ወደ ታች ወረደ፣ በራሱ ደምም ተጠመቀ። እናቱም መታ በልጄ ደም እንድጠመቅ ስላደረከኝ፣ ከክርስቲያን ማህበርም እንድቆጠር ስለፈቀድክልኝ፣ ልጄንም ስላንተ እየመሰከረ ለስጋው ሳይሳሳ ከክብር ወደ ክብር እንዲሻገር ስላደረግከው ጌታዬ ኢየሱስ ክርስቶስ ሆይ አመሰግንሃለሁ። የ15 ዓመቱ ሕፃን ልጄ የሰማዕትነትን አክሊል ተቀዳጀ። እኔም የልጄን መንገድ እከተላለሁ። የልጄ ደም በቅድስና ፈሰሰ። ደማቸውን በቅድስና የሚያፈሱ ክርስቲያን ብፁዓን ናቸው አለች። እየተደሰተችም ሂዳ ካህናትንና ምዕመናንን ሰበሰበች። እነሱም በምስጋናና በዝማሬ ደሙ ከፈሰሰበት ቦታ ላይ ቀበሩት። አባቱ ልጁን ከገደለ አንስቶ ሰላም አላገኘም። ጣዖት አምላኪዎችንም አስደስታለሁ ብሎ የፈጸመው ስህተት ያንገበግበው ጀመር። በእጁ የተገደለው ልጁ በጸጸት ሊያገኘው አልቻለም። ከዚህ የተነሳ መጀመሪያ የሚጥል በሽታ ያዘው። በየገደሉና በየጉራንጉሩ እየጣለ ያንፈራግጠው ጀመረ። ቀጥሎ ጨርሶ አበደ። ልብሱን ጥሎ ራቁቱን ይሄድ ጀመር። በሰዎች ላይም ድንጋይ ይሁን ሌላ እየወረወረ አደጋ ማድረሱን ተያያዘው። በዚህ ጊዜ እጅ እግሩ ታስሮ ይቀመጥ ጀመር። የሰማዕቱ ዮሐንስ እናት ያበደው ሰው ሚስት እንዲያያይዟት ሰዎችን አሰባስባ የልጇ ዮሐንስ ደም ወደ ፈሰሰበትና ወደ ተቀበረበት ቦታ ወሰደችው። በዚያም ቆማ ልጄ ሆይ አባትህን እንደ ባዕድ አትመልከተው፣ ከመንፈስ ቅዱስ የራቀ እንዲሆንም አታድርገው። በስሙ ሰማዕትነትን የተቀበልክለት ኢየሱስ ክርስቶስን ወደ እሱ ይስበው ዘንድ ለምንለት ካለች በኋላ ጸሎቷን በመቀጠል ጌታዬ ኢየሱስ ክርስቶስ ሆይ ፍጥሩህን እንዲድን እንጂ እንዳይጠፋ መልእክተ መስቀል በመስቀል ታመሃል ሙተሃልም። ስለዚህ በፈሰሰው የልጄ ደም እማጸንሃለሁ። መልዕልተ መስቀል የፈሰሰው ደምህ ለኃጥአን ስርየት ነው። ስለዚህ ባሌ ወደ አንተ ሳይመለስ አይሞትብኝ አለች። በዚህ ጊዜ በሰውየው ላይ ያደረው ሰይጣን እኔ በጣዖት ላይ አድሬ ሰዎችን ሁሉ እንዲሰግዱልኝ አደርግ ነበር። በባልሽ ላይ አድሬም ዮሐንስን አስገደልኩት። አሁን ግን በዮሐንስ ልጅሽና በአንቺ ጸሎት ከሱ ወጣሁ፣ መድረሻም አጣሁ እያለ ጩኾ ለቀቀው። ይህ ሰው ከዚህ ጊዜ ጀምሮ አመነ። ሚስቱንም በጽናቷ ልጇ ሲሞት ከማዘን ይልቅ በመደሰቷ እጅግ አደነቃት። ቅዱሱን ልጄ ከእኔ ወልደሽ ለእኔ ለዘላለም ድህነት ያስገኘሽልኝ ክብርት ባለቤቴ ሆይ አንቺን ስለሰጠኝ እግዚአብሔርን አመሰግነዋለሁ። የእኔ ወንድነት ከንቱ ነበር፣ የአንቺ ሴትነት ደግሞ በቅድስና የተሞላ ነበር። ከኢየሱስ ክርስቶስ ሳትርቂ ከእኔ ጋር መኖርሽን እጅግ አደንቃለሁ በማለት ባለቤቱን አከበራት። የነነዌና የአሴር ንጉሥ ስናክሬም ሲሞት ኔሮን የሚባል ንጉሥ በምትኩ ተተካ። ይህ ንጉሥ አለዊ ከሃዲ ነበር። መናገሻ ከተማው ሐመዳን በምትባል አገር አደረገ። ንጽቢን ለተባለችው አገር ነው ይህ ስም የተሰጠው። ንጽቢን ለምስራቅና ለምዕራብ አገሮች አማካይ ስፍራ ናት። ይሄ ኔሮን ሶስት ሰዎች የቅርብ ባለሟሎች ነበሩት። ሶስቱ ማንኛውንም ሚስጥሩን ያውቃሉ፣ ያረጋጉታል፣ ይመክሩታል፣ አብረውት ይበላሉ፣ ይጠጣሉ። በሄደበት ሁሉ አብረውት ይንቀሳቀሳሉ። የሶስቱ ሃይማኖት ግን የተለያየ ነበር። አንዱ ክርስቲያን፣ ሁለተኛው አይሁዳዊ፣ ሶስተኛው አረማዊ ነበሩ። ንጉሱ ሁልጊዜ ጠዋት ጠዋት መላ ሰውነቱን ሰራዊቱን አስከትሎ በፈረስ ተቀምጦ እስከ 3 ሰዓት ድረስ ከተማውን ከዞረ በኋላ ከመላ ሰራዊቱና መኳንንቱ ጋር ምሳ ከበላ በኋላ ሶስቱን አማካሪዎች ብቻ አስከትሎ ወደ ልዩ መኖሪያው ይሄድ ነበር። በዚያ አኳኋንም እስከ 2 ዓመት ድረስ ተቀመጠ። ከዚያ በኋላ አይሁዳዊው በክርስቲያናዊ ላይ ቅናት አደረበት። ሁልጊዜ ምግብ ሲበላ ክርስቲያናዊው በትምህርተ መስቀል ያማትብ ነበርና ለንጉሱ በምንበላውና በምንጠጣው ላይ ያማተበ ክርስቲያናዊ ስራ እያደረገብን ነው፣ ስለዚህ ድርጊቱን እንዲያቆም እዘዘው በማለት ነገረው። ንጉሱ የአይሁዳዊውን የስብከት ቃል ሰምቶ ክርስቲያናዊውን በምንበላው በምንጠጣው ላይ አታማትብ አለው። እሱም እሺ አለና ማማተቡን ትቶ አንድ ዓመት ቆየ። ከአንድ ዓመት በኋላ ማራራ የምትባል አገር ይገዛ የነበረው ንጉስ የንጽቢን ንጉስ የኔሮን ተቀናቃኝ ከመሆኑ የተነሳ ንጽቢንን ጨምሮ ለመግዛት ፍላጎት ስለነበረው ኔሮንን ከምግቡ ላይ መርዝ ጨምሮ በማብላት እንዲገድልለት 10,000 ዲናር አስይዞ ለምግብ ኃላፊው ላከለት። የንጉሱ የኔሮን የምግብ ቤት ኃላፊም ገንዘቡን ተቀብሎ መርዝ የተጨመረበትን ምግብ ለንጉሱና ለሶስት ተከታዮቹ ሲያቀርብላቸው ሲዘጋጅ መልአክ ለክርስቲያናዊው ተገልጾ ከአንድ ዓመት በፊት ታደርግ እንደነበረው ሁሉ ዛሬም በምግቡ ላይ እንድታማትብ ከኢየሱስ ክርስቶስ ታዛሃል፣ ሳትፈራ አማትብ አለው። እሱም ቀኝ እጁን ዘርግቶ በምግቡ ላይ አማተበ። በልቡም በስመ አብ ወወልድ ወመንፈስ ቅዱስ አንድ አምላክ ይል ነበር። ሲያማትብ ግን ማንም አላየውም ነበር። መብሉና መጠጡ ግን ባልተለመደ ሁኔታ ረጋ። ንጉሱ ሊጎርስ እጁን ወደ ምግቡ ሲልክ ክርስቲያናዊው አትቅመሰው ይቅርብህ ብሎ እጁን ያዘው። ንጉሱ እያየም ክርስቲያናዊውን አንድ ውሻ ጠራና ከቀረበው ምግብ አንስቶ ለውሻው ሰጠው። ውሻውም ወዲያው ሞተ። ንጉሱም ክርስቲያናዊውን ምክንያቱ ምንድን ነው ብሎ ቢጠይቀው አንተንና እኛን ለመግደል በምግቡ ላይ መርዝ ተጨምሯል አለው። ንጉሱም እንዴት አወቅከው አለው። ክርስቲያናዊው በኢየሩሳሌም ለሰው ድህነት ብሎ በተሰቀለው ንጉሠ ሰማያት ወምድር ኢየሱስ ክርስቶስ መስቀል ይህ ነገር ሊታወቅ ችሏል አለው። ንጉሱ ወደ አይሁዳዊው ፊቱን በማዞር አንተ ክርስቲያናዊውን የክርስቲያን በትምህርተ መስቀል ማማተብ ስራ ሆኖ ምግቡን ይመርዘዋል ይገድላልን ብለህ ነግረኸኝ የለም አለው። የክርስቲያን ማዕተብ ገዳይ አይደለም አዳኝ እንጂ አለና በነገረ ሰሪነቱ ገሰጸው።
ከኃላፊነቱንም ካስወገደው። ከተቃጣበት የመርዛማ ምግብ አሟሟት ስለዳነም ጌታዬ ኢየሱስ ክርስቶስ በማሕየዊ መስቀሉ ስላዳነኝ ክርስቲያን ለመሆን እፈልጋለሁ አለና ካህናትን ሰብስቦ በመጥራት እንዲያጠምቁት ጠየቃቸው። በስመ አብ ወወልድ ወመንፈስ ቅዱስም አጠመቁት። መርዙም ከምግቡ ላይ ማንን እንደጨመረ ለማወቅ ፈልጎ ንጉሱ የምግብ ኃላፊውን አስጠርቶ ጠየቀው። ይህ ሰው ምክንያቱን ልግለጽልህ፣ እንደማትገለኝ አስቀድመህ ቃል ግባልኝ አለው። እሱም እንደማይገለው ቃል ገባለት። በምግቡ ላይ መርዝ የጨመረው ራሱ መሆኑንና ይህንንም ለማድረግ ያነሳሳው በ10,000 ዲናር ገዝቶ መሆኑን ገለጸለት። ንጉሱም ይህን ሰው ትምህርተ ክርስትና አስተምሮ ንጉሱ በካህናት አስጠምቀው ስሙም አብርሃም ተባለ። ይህንን ኔሮን የተባለውን ንጉስ ለማስገደል መልእክተኞችን የላከ ንጉስ ነነዌን የሚገዛ ነበር። በሚስጥር ኔሮንን ለማስገደል ያደረገው ሚስጥር ስለተገለጸበት እጅግ ፈራ። እንዳይበቀለውም 500 የወርቅ መክሊትን፣ 100 ፈረሶችን፣ በ30 በቅሎዎች የተጫነ ውድ ልብስን ላከለት። ኔሮንም ለበቀል መነሳት የክርስቲያኖች ተግባር አለመሆኑን ገልጾ ለበቀል እንደማይነሳሳ ቃል ገባለት። ለሰማዕቱና በአባቱ እጅ ለተገደለው የጸራቢ ልጅ ዮሐንስ መታሰቢያ የሚሆን ቤተ ክርስቲያንን ሰራ። ዮሐንስ ወልደ ጸራቢ በተቀበረበት አካባቢ አንድ አይሁዳዊ ነጋዴ ከልጁ ጋር በእንግድነት አደረ። ሌሊት ከተኙበት ልጁን እባብ ነከሰውና ሞተ። አባትየው ኡኡ አለ። ሰዎች አታልቅስ፣ ዮሐንስ ወልደ ጸራቢ ከተቀበረበት ቦታ ሂደህ ዮሐንስን ከእግዚአብሔር እንዲለምንልህ ለምነው አሉት። ወደ መቃብሩ ተጠግቶም እጅግ አለቀሰ። የልጁን አስከሬን እንዲያመጣ መልአከ እግዚአብሔር በቃል ነገረው። መልኩን ግን አላየውም። ሰውየውም የልጁን አስከሬን አመጣ። ወደ እግዚአብሔርም ተማጸነ። የእግዚአብሔርን መልአክ የዮሐንስን ወልደ ጸራቢ ጸሎትን ተቀብሎ እግዚአብሔር ልጅህን አድኖልሃል አለው። ልጁም ዳነ። ሲነጋ የክርስቲያን አምላክ ልጄን አዳነ እያለ አይሁዳዊው ጮኸ። አባትና ልጅ በእግዚአብሔር አምነው ተጠመቁ። ይህ አይሁዳዊ ወደ ትውልድ አገሩ ገባና ሚስቱን ልጆቹንና ዘመዶቹን አምጥቶ እንዲጠመቁ አደረገ።